ሰላማችሁ ይብዛ። እንደምናችሁ? ሰላም ነኝ። እግዚአብሔር የተመሰገነ ይሁን። ብቅ ብያለሁ። አጠር ያለች መልእክት አለችኝ። በዚች አጭር መልእክት እግዚአብሔር የሕይወታችሁን አቅጣጫ ይቀይራል ብዬ ተስፋ አደርጋለሁ። ዛሬ ልናገርበት ያለውን ሐሳብ ርዕሱን እንዲህ ብየዋል። በማይገባን መንገድ የተናገረንን በሚገባን መንገድ ይፈጽመዋል። ሰማችሁኝ? በማይገባን መንገድ የተናገረንን በሚገባን መንገድ ይፈጽመዋል። ምን ማለት? የማይገባን ነገር ምንድን? በኋላስ የሚፈጽመው የሚገባንስ ነገር ምንድን? የማይገባን ነገር ማለቴ አንዳንድ ጊዜ እግዚአብሔር ሲናገር በራሱ አቅም ነው የሚናገር፣ በራሱ ችሎታ፣ በራሱ ብቃት ሊሰራ ያለውን የዘላለሙን ሐሳብ ነው ለእኛ የሚነግረን። እኛ ደግሞ limit ነን። ሐሳባችን limit ነው፣ እውቀታችን limit ነው፣ ድርጊታችንም limit ነው። ስለዚህ ያ unlimit የሆነው የእግዚአብሔር ሐሳብ ሲመጣ አእምሯችን፣ ልባችን፣ ነፍሳችን መቀበል ይከብደዋል። አጠገባችን ያሉ ሰዎች፣ አጠገባችን ያለው atmosphere አይቀበለውም። ከዚህ የተነሳ እኛም ያንን የእግዚአብሔርን ሐሳብ መጀመሪያ የሚመጣውን ሐሳብ መቀበል ይከብደናል። በኋላ ግን ይሄ የዘላለም ሐሳብ እግዚአብሔር ያሰበው ነገር ግን በየቀኑ በየጊዜው እየፈጸመው ሲመጣ ግን ካለማመን ወጥተን ወደ ማመን መጥተን ሌሎች እንዲያምኑ ደግሞ encourage እናደርጋለን። ይሄ በሰው ልጆች የህይወት ታሪክ ውስጥ ተጽፎ ደግሞ ሆኖ የምናየው ነው። መጽሐፍ ቅዱስን አንብቡ። ብዙ የእግዚአብሔር ሰዎች እግዚአብሔር ሐሳቡን ለመጀመሪያ ጊዜ ሲያመጣ ሲጠራጠሩ፣ ሲገፉ ታያላችሁ። በኋላ ግን እግዚአብሔር በሕይወታቸው ሲፈጽም እግዚአብሔር ፈጸመው እያሉ እንደውም ለሌሎች ማመን ምክንያት ሲሆኑ ታያላችሁ። ለምሳሌ ያህል ቅድስት ድንግል ማርያምን ገብርኤል ተናግሯት ሂጂ ወደ ዘመድሽ ካላት በኋላ ወደ ዘመዷ ሄዳ ስትናገር በኤልሳቤጥ ውስጥ ያለው ማህፀን እንደዘለለ የእግዚአብሔር ቃል ይናገራል። ምክንያቱም እዛች ሴት ውስጥ የሆነው ነገር በማርያም ውስጥ ገና የጀመረውን ጽንስ ወይንም የገባውን እውነት ሲያነቃንቀው ሲያሰራው ታያላችሁ። ምን ልላችሁ ፈልጌ ነው? የአንዳንዶቻችን በሕይወታችን የተገለጠው ተአምራት ለሌላው ደግሞ ተአምራት መገለጥ ምክንያት ይሆናል። እኔ ዛሬ እግዚአብሔርን ተጠራጥሬ እንኳን ብቀበለውና ከተጠራጠርኩት በኋላ እግዚአብሔር በሕይወቴ ቢሰራ በእኔ መስራት ምክንያት ሌሎች ደግሞ እግዚአብሔር እንደሚሰራ እንዲያምኑ ያደርጋቸዋል ብዬ ተስፋ አደርጋለሁ። ይኸውላችሁ አንድ ነገር ልናገር። እግዚአብሔር አንዴ ለሕዝቅያስ እንዲህ ብሎ ተናገረው፣ ለሕዝቅኤል እንዲህ ብሎ ተናገረው። እነዚህ የደረቁ አጥንቶች በሕይወት ይኖራሉ አሉ። ሕዝቅኤል 37፣ ሕዝቅኤል 37 ከባድ ቃል ነው። የደረቁ አጥንቶች፣ የሞቱ፣ የተገደሉ። ስለዚህ እነዚህ ነገሮች ማመን ይከብዳል። ሕዝቅኤል ግን እንዲህ አለ፣ አንተ ታውቃለህ አለ። እግዚአብሔር እንዲህ አለ፣ እንግዲህ ለእነዚህ ለደረቁ አጥንቶች ትንቢት ተናገር አለ። ቢከብድም፣ እግዚአብሔር ያመጣው ሐሳብ ለመቀበል ቢያምም፣ ተቀብላችሁ ማስተናገድ ቢከብድም እንዲህ አለው። እግዚአብሔር እንዳለው ታዞ ትንቢት ተናገረ። ያን ጊዜ የተናገረው ትንቢት አጥንቶችን ከአጥንቶች ጋር ማቀራረብ ጀመር። ጅማት መክተት ጀመር። ቁርበት ማምጣት ጀመር። እስትንፋስ ጨመረባቸው። ታላቅ ሰራዊት ሆኑ። አያችሁ፣ ቅድም ያልገባው ነገር እየቆየ ሲመጣ የእግዚአብሔር ነገር እየተገለጠ መጣ። የእግዚአብሔር ነገር ተረት አይደለም፣ ተረት አይደለም፣ ወሬ አይደለም። እግዚአብሔር የተናገረውን ይፈጽማል። ምናልባት ተረት ሊመስላችሁ ይችላል፣ ወሬ ሊመስላችሁ ይችላል። ከተነገረው ነገር የተነሳ ለአብርሃም እግዚአብሔር ተናገረው፣ ልጅ ትወልዳለህ አለው። እንደ ምድር አሸዋ ዘርን አበዛዋለሁ፣ እንደ ሰማይ ከዋክብት ዘርን አበዛለሁ አለው። ግን አንድ ልጅ አልወለደም። አይመስልም። እግዚአብሔር የተናገረው dream ይመስላል፣ የማይሆን ነገር ይመስላል። ግን እግዚአብሔር በሰዓቱ ይስሐቅ ተወለደ። ምን ልላችሁ ነው? ሳይገባችሁ የጀመራችሁት ነገር የሚያልቀው ገብቷችሁ ነው። ዛሬም እዚህ ውስጥ እግዚአብሔር የተናገረው ያልገባችሁ፣ አልገባኝም የምትሉ፣ ይኸው ብዙ ዘመን ተቆጠረ ሊሆን አልቻለም ብላችሁ የተናገረኝ ትልልቅ ነገር ነው የምትሉ ሰዎች ካላችሁ እግዚአብሔር እነዚህ ትልልቅ ነገሮችን እንደሚፈጽም ልነግራችሁ ነው። ባይገባችሁም ሲነገር ሲያልቅ ግን ይገባችኋል። ቅድስት ድንግል ማርያም አልገባትም። በድንግልና እንዴት ልጅ ይወለዳል ብላ አስባ ነበር። በኋላ ግን ሆዷ እየገፋ ሲመጣ ያ ሕፃን ሲወለድ ያ መጀመሪያ ግራ ያጋባት እውነት መጨረሻ ላይ ገሃድ ወጣ። ኢየሱስ ክርስቶስ የዓለም አዳኝ ተወለደ። ዛሬም ምናልባት እግዚአብሔር የተናገረው ነገር እየተጠራጠራችሁ ያላችሁ፣ ምንድን ነው የተናገረኝ አይሆንም ብላችሁ ለምታስቡ ሰዎች እውነት ነው። እግዚአብሔር ሲናገር ግራ ያጋባል፣ ሲፈጽመው ግን አሜን ያሰኛል። በጌታ በኢየሱስ ስም እዚህ ውስጥ ላላችሁ አንድ መልእክት ልናገር። እግዚአብሔር ተናግሯችሁ ግራ የገባችሁ፣ ደግሞ ንግግር ሲመጣ ደግሞ ይሄ ምንድን ነው ለምትሉ ሰዎች እግዚአብሔር ምንንም ይናገራል፣ ምንንም ያደርጋል። በጊዜውና በሰዓቱ ያ የተነገራችሁ ነገር ስጋ ይለብሳል። ተባረኩልኝ። ይሄ ቃል በኢየሱስ ክርስቶስም በሕይወታችሁ አዲስ ነገር ያድርግላለሁ። መልካም ቀን bye።